የድል ዜና ይዤ ነው የቀረብኩት። የሰሜን ወሎ ዞን በኢትዮጵያ የጸጥታ ኃይሎች ሙሉ በሙሉ ከአሸባሪው ኃይል ነፃ ወጥቷል። በክቡር ጠቅላይ ሚኒስትሩ እየተመራ የሚገኘው ዘመቻ ለህብረ ብሔራዊ አንድነት በተቀናጀና በተደራጀ መንገድ ማጥቃት ከጀመረበት ጊዜ አንስቶ አከርካሪ በመመታቱ የጠላት ፍላጎት የማድረግ አቅምና ስነ ልቦናው ብትንትኑ ወጥቷል። በትላንትናው ዕለት ማምሻውን እንደገለጽ ነው የወገን ጦር በራያ ሰሜናዊ አቅጣጫ ያሉትን ከፍተኛ ሰንሰለታማ ቦታዎችን ከተቆጣጠረ በኋላ በዞብል ደቡባዊ አቅጣጫ ደግሞ የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን ሙሉ በሙሉ አጽድቶ ቀደም ብሎ የተቆረጠውን የወልዲያ መቀሌ መስመር በማስፋፋት ወደ ወልዲያ በቅርብ ርቀት እየገሰገሰ እንደሚገኝ አስቀምጠን ነበር ወይንም ገልጸን ነበር። ሌሊቱን በሙሉና ዛሬ ረፋዱን ጀግኖቹ የመከላከያ ሰራዊት፣ የአማራና የአፋር ጸጥታ ኃይሎች ከንስሮቹ የአየር ኃይል ጋር ባደረጉት የተቀናጀ የማጥቃት ዘመቻ የሳንቃን፣ የስሪንቃን፣ የሰሜን ወሎ ዋና ከተማ የሆነቿን ወልዲያ ከተማን፣ ሐራን፣ ጎብዬን፣ ሮቢትና ቆቦን ሙሉ በሙሉ ተቆጣጥሯል። የወገን ጦር በእነዚህ አካባቢዎች የመጨረሻ ሙከራውን ሲያደርግ የነበረውን የጠላት ጦር ደምስሶታል። ከድምሰሳ ተርፎ ወደ ጨርጨርና አላማጣ እየፈረጠጠ ያለውን የጠላት ኃይል ደግሞ የወገን ጦር እግር በእግር እየተከታተለ ሙት፣ ቁስለኛና ምርኮኛ እያደረገ ይገኛል። የአካባቢው ህብረተሰብ በተለይም ወጣቶች ከወገን ጦር ጋር በመቀናጀት በየጢሻው እየተሽለኮለከ ለማምለጥ የሞከረውን የጠላት ጀሌ በመልቀም ምንም አይነት ንብረት ተተኳሽና ራሱንም ይዞ እንዳይወጣ የላቀ የጀግንነት ጀብድ ፈጽሟል። እነዚህ ከተሞች ረዘም ላለ ጊዜ በጠላት እጅ የቆዩና አያሌ በደሎች ሲፈጸምባቸው የነበሩ በመሆናቸው ጀግኖቹ የመከላከያ ሰራዊት፣ የአማራና የአፋር ጸጥታ ኃይሎች ከንስሮቹ የአየር ኃይል ጋር በመጣመር በፈጸሙት አስደናቂ የጀግንነት ገድል ነፃ በመውጣታቸው እንኳን ደስ ያላችሁ ለማለት እንወዳለን። ይህ በእንዲህ እንዳለ በላሊበላና በሙጃ መካከል ሾልኮ ገብቶ ጋሸናን ለመቁረጥ ሲሞክር የነበረው የጠላት ኃይል በጀግና የወገን ጦር ከበባ ውስጥ እንዲገባና እንዲደመሰስ በማድረግ የሐሙሲት፣ ስታይሽ፣ አሁን ተገኝ፣ ድልብ፣ ሁን መስክና አካባቢያቸው ሙሉ በሙሉ ከጠላት ነፃ ወጥቷል። በአሁኑ ሰዓት ጀግናው የወገን ጦር የላሊበላ አካባቢን ከጠላት በማጽዳት በሰቆጣ ከተማና በዙሪያ ባሉ አካባቢዎች የመሸገውን የጠላት ኃይል እየደመሰሰው ይገኛል። እንዲሁም እግሬ አውጭኝ ብሎ ወደ ኮረም አቅጣጫ እየፈረጠጠ ያለውን ጠላት እግር በእግር እየተከተሉ ሙት፣ ቁስለኛና ምርኮኛ በማድረግ ላይ ይገኛሉ። የሕዝብን አደራ አጠቃላይም የኢትዮጵያን ሕዝብ አደራ የተሸከሙት የኢትዮጵያ የቁርጥ ቀን ልጆች ሀሩር እና ቁር ሳይበግራቸው ቀን ከሌት በተራራማ ሰንሰለታማ አካባቢዎች በየሜዳው በመወርወር በየደረሱበት ሁሉ በጠላት ላይ እሳት የሆነውን ክንዳቸውን በማሳረፍ የሽብር ቡድኑን እስትንፋስ ቆርጠውታል። በተደረገውም አስደናቂ የማጥቃት ዘመቻ በአማራ ክልል የሰሜን ወሎ ዞን ከአሸባሪ ህወሓት ነፃ ወጥቷል። በሁሉም አካባቢ የሚገኘው ማህበረሰብ ከወገን ጦር ጋር በመቀናጀት ላደረገው አስተዋጽኦ መንግስት ከፍተኛ ምስጋናውን እያቀረበ የተለመደውን የደጀንነትና የጀግንነት ጀብድ እንዲፈጽሙ ጥሪ ያቀርባል። ነፃነታችንን የምናውጀው በተባበረ ክንዳችን ነው። ለጀግኖቻችን መልካም የድል ውሎ፣ ለህዝባችን ደግሞ መልካም ብስራት እንመኛለን። አመሰግናለሁ።
እንግዲህ እንኳን ደስ ያለን፣ እንኳን ደስ ያላችሁ። በጠቅላይ ሚኒስትር አብይ አህመድና በጦር ኃይሎች ጠቅላይ አዛዥ ጥምር ጦር የሚመራው የጸጥታ ኃይል ሙሉ በሙሉ የሰሜን ወሎ ዞንን እና አካባቢ ከተሞችን በቁጥጥር ስር አውሏል። የወገን ጦር ማለትም የአየር ኃይል፣ የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ እንዲሁም ፋኖ እንደዚሁም ደግሞ የአፋር ልዩ ኃይልና ሚሊሻ በጥምረት በወሰዱት እርምጃ ወልዲያን፣ ቆቦን፣ የሳንቃን፣ ስሪንቃን፣ ሀራን፣ ሮቢትና ጎብዬ ከተሞችንና አካባቢዎችን ሙሉ በሙሉ በቁጥጥር ስር አውሏል። በድጋሜ እንኳን ደስ ያለን፣ እንኳን ደስ ያላችሁ የተወደዳችሁ። በቀጣይ ደቂቃዎቻችሁ ደግሞ ከተመራረጡ የቢዝነስ ዘገባዎች ጋር ቆይታ ታደርጋላችሁ። ሞላ አለማየሁ አብሮኛል።
ጤና ይስጥልኝ ሞላ፣ እንደምን ቆየህ?
ሰላም፣ እንደምን ዋልክ ሰለሞን?
ይመስገን አለ። የአየር ሰዓቱን ተረከበኝ።
መልካም። ከሰዓቱ የቢዝነስ ዜናዎች ጋር ሞላ አለማየሁ ነኝ። አብራችሁን ቆዩ። የሀገር ውስጥ የብረት ምርትን በማሳደግ የውጭ ምንዛሬን ማዳንና የስራ ዕድል መፍጠር ላይ በልዩ ትኩረት እየተሰራ እንደሚገኝ የማዕድን ሚኒስቴር አስታወቀ። ሚኒስቴሩ በዘርፍ የተሰማሩ ኩባንያዎች የሚያጋጥማቸውን የጥሬ ዕቃና የውጭ ምንዛሬ እጥረት ለመቅረፍ እየተንቀሳቀሰ መሆኑም ተገልጿል። ወይንሸት ደጀኔ።
የማዕድን ሚኒስቴር በብረት ልማትና ኢንቨስትመንት ስራ ላይ ከተሰማሩ ኩባንያዎች ጋር ምርቱን ማሳደግ በሚቻልባቸው መንገዶች ዙሪያ ውይይት አካሂዷል። በመድረኩ ላይ የተሳተፉት በብረት ምርትና ሽያጭ ዘርፍ የተሰማሩ ተዋንያን የግብአት፣ የጥሬ ዕቃና የውጭ ምንዛሬ እጥረት ለስራቸው እንቅፋት እንደሆነባቸውም ተናግሯል። በተለያዩ የመንግስት ተቋማት ውስጥ የተከማቸ ብረታ ብረት ወጥቶ አምራቹ እንዲጠቀምበት እንዲደረግም ጠይቀዋል።
በውጭ ምንዛሪ እጥረት ምክንያት ስራ ላይ አይደለም። ሰራተኞቻችን ግን ደሞዝ እየከፈልን እስካሁን ድረስ አቆይተናቸዋል ማለት ነው።
ኢንቨስትመንት ኮሚሽን ላይ at least ባለሙያዎች በምንጠይቅበት ሰዓት ትክክል ነው፣ የሀገር ውስጥ ሰዎች የስራ እድል ማግኘት አለባቸው። ሆኖም ግን የተወሰኑ ባለሙያዎች መምጣት ደግሞ ግድ ነው። ስለዚህ በዚህ እሱ ላይ ያለው ነገር በኢንቨስትመንት ኮሚሽን በኩል ቢስተካከልልን ነው።
ሀገር ውስጥ የሚገኝ ሀብት ነገር ግን በበቂ ሁኔታ ለኢንዱስትሪዎች ያልተሰጠ ሀብት አለ። ይህም በዋናነት በመከላከያ ሚኒስትሪ እንደዚሁም በሌሎች የመንግስት ተቋሞች ተከማችቶ የሚገኝ ቁርጥራጭ ብረት አለ፣ scrap አለ። ይሄ scrap ለኢንዱስትሪዎቹ available አይደለም በአሁኑ ሰዓት። ይህንን ሀብት እዛ በስብሶ እንትን ከሚያደርግ አውጥቶ ኢንዱስትሪዎች እየተጠቀሙበት ወደ valuable asset የሚቀየርበት ሁኔታ ሚኒስትሪው እንደው prioritize አድርጎ ቢሰራበት የሚል ጥቆማ መስጠት እንፈልጋለን። በአንድ ወቅት ተጀምሮ ነበረ፣ ተመልሶ ተቋረጠ።
የሀገር ውስጥ የብረት ምርትን በማሳደግ የውጭ ምንዛሪ ማዳንና የስራ ዕድል መፍጠር ዋነኛ ትኩረት መሆኑን የተናገሩት የማዕድን ሚኒስትሩ ኢንጂነር ታከለ ኡማ የብረት ምርትን በሚፈለገው መጠን ለማምረት ጥሬ ዕቃው በሀገር ውስጥ ሊተካ እንደሚገባም አሳስበዋል።
ያለው narration መንግስት already ራሱን አስተካክሏል። ምንድን ነው ያስተካከለው? በፖሊሲና በአዋጅ አስተካክሏል። በየቦታው ተገነጣጥሎ ያለውን ወደ አንድ መስሪያ ቤት ሰብስበዋል። ከውጭ material ማምጣት የ logistics issue አለ። አሁን እንዳላችሁት የዛሬ 2 ወር 3 ወር devaluation አለ፣ ብዙ ነገር አለ። ቀላሉ ነገር ግን በሀገር ሀብት፣ በሀገር knowledge፣ በሀገር ደረጃ ማምረት ነው። ለዚህ መንግስት ዝግጁ ነው። የፖሊሲ ጉዳይ ነበር አስተካክለዋል። የህግ ጉዳይ ነበር አስተካክለዋል። የ financial regime ኡን ነበር እሱን አስተካክለዋል። ለጥሬ ዕቃ ከምንሰጣችሁ ጥሬ ዕቃ ከውጭ ያስገቡ ብለን 20 ሚሊዮን ከምንሰጥ፣ 20 ሚሊዮን ዶላር መንግስት ከምንሰጥ፣ ጥሬ ዕቃውን እዚህ ፈልጋ ምርትና ማሽኑን ለምታመጣለት 50 100 ሚሊዮን ብሰጥ ይሻለዋል ለመንግስት ለህዝብ ማለት ለእናንተም እሱ ነው ይሻለው።
ከዚህ ባለፈ በኩባንያዎቹ በኩል የተነሱትን ችግሮች በዘለቄታው ለመፍታት እየተሰራ እንደሚገኝም ሚኒስትሩ ተናግሯል። በውይይት መድረኩ ላይ ጉዳዩ የሚመለከታቸው ከፍተኛ የመንግስት ስራ ኃላፊዎችም የዘርፉ ባለድርሻ አካላት ተሳትፈዋል። በውይይት መድረኩ ላይ ጉዳዩ የሚመለከታቸው ከፍተኛ የመንግስት የስራ ኃላፊዎችና የዘርፉ ባለድርሻ አካላት ተሳትፈዋል።